ደም ከሰው የሚገኝ ለሰው የሚሰጥ ነው።
81 ጊዜ እንግዲህ እግዚአብሔር ረድቶኝ እንደምለግስ ችያለሁኝ።
ከስጦታዎች ሁሉ ትልቅ ስጦታ ነው ደም መስጠት። ህይወት ማጋራት ነው። ሌሎችን ህይወት ማዳን ስራ ነው የሰሩት።
የእኔ አባት የሰዎችን ህይወት ደም በመለገስ አትርፏል።
የደምና የአይን ብሌን ለጋሾቻችን ለእኛ አገልግሎት ስጦታዎቻችን ናቸው።
ደም በሰውነታችን ውስጥ በየ3 ወሩ የሚወገድና የሚታደስ ንጥረ ነገር ነው። ደም ለሰው ልጅ ሕይወት መቀጠል የሚያበረክተው አስተዋጽኦም እጅግ ከፍተኛ ነው። በተለያዩ ሰው ሰራሽና ከተፈጥሮ አደጋዎች ጋር ተያይዞ የደም መፍሰስ እክል ላጋጠማቸው ህሙማን ደም በነፃ ይሰጣል። የካንሰር ታማሚዎችን ጨምሮ ነፍሰ ጡር እናቶች በወሊድ ወቅት ከፍተኛ የደም መፍሰስ ስለሚያጋጥማቸው የተጋረጠባቸውንም የሞት አደጋ ለመከላከልና ሕይወታቸውንም ለማስቀጠል ከሚሰጡ ግብዓቶች ውስጥ ደም አንዱና ዋነኛው ነው። ደም መለገስ ከስጦታዎች ሁሉ የላቀ ስጦታ ነው። አንድ ሰው አንድ ጊዜ በሚለግሰው ደም የሶስት ሰዎችን ሕይወት መታደግ ይቻላል። ለዚህ ነው ደም መለገስ አቻ የማይገኝለት የሰብአዊ ተግባር ነው የሚባለው።
ደም በሕክምና ስርዓት ውስጥ ማይገባበት ቦታ የለም። በቀዶ ጥገና የሚፈልጉ ሰዎችም የውስጥ ደዌ በሽታ ያለባቸው ሰዎችም በስፋት ደም የሚጠቀሙበት ሁኔታ አለ። በተለይ እንደኛ አገር ያሉ ታዳጊ አገሮች ጋር የእናቶች ሞት ቁጥር አንድ ምክንያት በእርግዝና ወቅት ወይም በወሊድ ወቅት የሚፈጠር ደም መፍሰስ ነው። እሱ ጋር ተያይዞ ሕክምና ተቋም ውስጥ በስፋት የምንጠቀምበት ሁኔታ አለ።
ደም ከተፈለገ within ከ4 እስከ 5 ደቂቃ ውስጥ ሰውየው ደም የፈለገ ሰውዬ immediately ካልሰጠነው እንግዲህ ወደ ሞት የሚያመራበት መንገድ ይፈጠራል።
አብዛኛው የደም ፍላጎት ለእናቶች፣ ለህፃናት እንዲሁም ደግሞ በ road traffic accident፣ በመንገድ ላይ በሚደርስ አደጋዎች ለሚመጡ በሽተኞች የሚውል ሲሆን ቀሪው ደግሞ የተለያዩ የሆነ የደም ማነስ ችግር ላለባቸው፣ በተላላፊ የሚሆን በተላላፊ ባልሆነ በሽታዎች፣ በካንሰርም ሊሆን ይችላል። እንዲሁም ደግሞ የመድማት ችግር ያለባቸው፣ በተፈጥሮአዊ የመድማት ችግር ያለባቸው like እንደ hemophilia አይነት ያለባቸው ሰዎች የሚጠቀሙት ይሆናሉ።
6 ዓመት ወር 7 ዓመት ላይ ይመስለኛል ድንገት እንደዚህ በጨዋታ አጋጣሚ ወድቅና ጥርሴ እንትን ይላል፣ ይወልቃል፣ ወር ደግሞ የሆነ ይነቃነቃል። Then በዛ ሰዓት በጣም ኃይለኛ bleeding ይፈጠራል። በጣም ቀን ሌት ቀን ሌት በጣም ይደማል። የሆነ ያህል ይረጋና ከረጋ በኋላ ሙቀት ምናምን ሲያገኘ outburst እያደረገ መልሶ ይደማል እና ያው ጤና ጣቢያ ምናምን እንሄዳለን። የሆነ ማስታገሻ ይሰጠዋል። Still መቆም አልቻለም። አዲስ አበባ ቀጥታ ጥቁር አንበሳ ነው የመጣሁት። በዛን time ላይ 6 ዓመት 7 ዓመት አካባቢ ጥቁር አንበሳ መጥቼ ያለው ነገር check ሲደረግ hemophilia ይባላል ወይም ደግሞ የደም መድማት ችግር ነው። ደም type ይለይና ከዛ የዛን time ላይ factor ስላልነበር ደም type ይለይና በሚደማበት ሰዓት ወይ whole blood ይወስዳል ወይ ደግሞ ፕላዝማ ይወስዳል የሚባል ነገር ከሐኪሞች recommend ተደረገ። ከዛ ደም type O plus ሆኖ ተገኘና ከዛ በኋላ ላይ ቀጥታ ፕላዝማ ተጠቃሚ መሆን ጀመርኩ ማለት ነው። ወደ 10 ዓመት አስራ ምናምን ዓመት እንችላለን ማለት እንችላለን የፕላዝማ ተጠቃሚ ሆኜ ማለት ነው።
እንደ አቡበከር ያሉ በርካታ ሰዎችንም በጎ ፈቃደኞች በለገሱት ደም ሕይወታቸውን ማስቀጠል ተችሏል። ልክ እንደ ደም ሁሉ የአይን ብሌን ልገሳም ለሰው ልጅ ሕይወት ያለው ትርጉም እጅግ ከፍተኛ ነው። ከህልፈተ ሕይወት በኋላ የሚለገስ የአይን ብሌን ለሁለት ሰዎች የማየት ዕድልን ይፈጥራል።
በልጅነቴ ሕፃን እያለሁ የኩፍኝ በሽታ ነበረ ያዘኝ። በህፃንነቴ ያው አይን ብሌኔ ጠባሳ ማለት አይኔ ላይ ስትወጣ ጠባሳ ጣለ። ከዛ በኋላ እንግዲህ ያው ለረጅም ጊዜ ሕክምናውን ሳልወስድ ስለቆየሁኝ ያው ጠባሳው ወደ እንትን አለ ማለት ንቅለ ተከላ የሚያስፈልገው ደረጃ ላይ ከደረሰ በኋላ እንግዲህ ተመርምሬ ከዛ ወደ ሕክምና ተቋም መጣሁኝ። ወደ ሕክምና ተቋም መጥቼ ተመረመርኩኝ። ስመረመር ያው ብሌኑ እንደተጎዳና ንቅለ ተከላ እንደሚያስፈልገው ተነገረኝ። ከዛ በኋላ ክትትል እያደረግኩኝ የአይን ብሌን ጠባሳ አሚን ወይ ደግሞ ተቀይሮልኛል ማለት ነው።
ከስጦታዎች ሁሉ ታላቁ ስጦታ የአይን ብሌንና የደም ልገሳ ነው። ለዚህ ነው በርካቶች ዓላማውን ደግፈው በመደበኛነትና በበጎ ፈቃደኝነት እየለገሱ የሚገኙት።
በቀላሉ አይነ ስውርነትን ለመከላከል ከአንድ ሰው ሕይወቱ ካለፈ በኋላ የአይን ብሌን ተወስዶ ለሌላ ሰው ተለግሶ አይኑ እንደሚበራ ስመለከት ከዚህ በላይ ደስ የሚያሰኝ ነገር የለም። ሰው እስካለበት ያያል፣ ካለፈ በኋላ አፈር ነው። ያ የሚበሰብስ ገላ ሄዶ የሰዎችን ሕይወት ምንድን የሰዎችን አይን ብሌን ተተክሎላቸው ማየት ከቻሉ በጣም ደስ የሚያሰኝ ነገር ነው እና ስለዚህ ሕይወት እያለኝ በሕይወት መወሰን በምችልበት ሰዓት ላይ ወስኛለሁ። እስካለሁ አይበታለሁ። ካለፍኩ በኋላ የአይን ብሌኔን promise አድርጌያለሁ።
ደም ለመለገስ ፈጣሪ የሰጠን ደም አለ። ሰዎች አንድ ሰው 5 ከ6 ሊትር ደም ይኖራል ተብሎ ይጠበቃል። እዛ ውስጥ አሳልፈን የምንሰጠው ሚሪንዳ ጠርሙስ የምታክል 350 ሚሊ ሊትር ወይም ትንሽ ከፍ ምትል 450 ሚሊ ሊትር ደም ነው የሚሰጠው። የ450 ሚሊ ሊትር ሲሰጡ የደም ተዋጽኦ ይወጣለትና ለሶስት ወይንም ለአራት ሰዎች ህይወት መታደግ ምክንያት የሚሆን ደም ነው የሚሰጠው።
ያው ደም የለገስኩት ለ81ኛ ጊዜ ነው። 81 ጊዜ እንግዲህ እግዚአብሔር ረድቶኝ እንደምለግስ ችያለሁኝ። እግዚአብሔር ደግሞ ያው እድሜና ጤናን ከሰጠኝ ከዚህ በኋላም እድሜና ጤና እስከሰጠኝ ድረስ፣ እድሜ እስከፈቀደ ድረስ ለመለገስ ቃል እገባለሁ።
የኢትዮጵያ ደምና ህብረ ሕዋስ አገልግሎት ዜጎች ደም እንዲለግሱ፣ የሚለገሱ የአይን ብሌኖችና የደም ተዋጽኦዎች ጥራታቸውን ጠብቀው ለተጠቃሚዎች እንዲደርሱ በትኩረት እየሰራ ይገኛል።
የኢትዮጵያ ደምና ህብረ ሕዋስ ባንክ እንደ ሀገር ወደ 750 ለሚጠጉ የ facility ዎች ወይም የጤና ተቋማት የደም እና ደም ተዋጽኦዎችን ያደርሳል። ይህንን ወደ አዲስ አበባ ብቻ ስናመጣው ወደ 150 አካባቢ የግልና የመንግስታዊ ተቋማት እነዚህ ደምና የደም ተዋጽኦዎች ይደርሳሉ ማለት ነው።
ዘመን አፈራሽ የሆኑ በርካታ ማሽኖቹን በዘመናዊ መልክ እያደራጀን ያለ ነው። እንዲሁም ደግሞ አጠቃላይ ስራችንን internationally accredited ከመሆን አኳያ የዛሬ ወደ 4 ዓመት ገደማ አካባቢ በ AfSBT ወይም ደግሞ African Blood Society accredited level 2 accredited ነበርን ቀደም ብሎ። ነገር ግን አሁንም ያንን ወደ level 3 ለማሳደግ የተለያዩ እንቅስቃሴዎች እየተደረጉ ነው ያሉት። እንደሚታወቀውም በ GMP እያንዳንዱ ደም ባንኮች፣ በተለይ የኢትዮጵያ ደምና ህብረ ሕዋስ ባንክም እንዲሁም በክልል ላይ ያሉ ደም ባንኮችም በ GMP፣ GMP ስንል good manufacturing practice ን መሰረት አድርጎ ከመስራት አኳያ እሱን መሰረት አድርጎ እንዲሰሩ የተለያዩ ስራዎች እየተሰሩ ነው ያሉት። ከ documentation አንጻር እንዲሁም ደግሞ ባለሙያተኞችን ከማሰልጠን አኳያ ብዙ እንቅስቃሴዎች እየተሰሩ ነው ያሉት።
የደም ለጋሹን pool ለመጨመር የምንገለገለው ትምህርት ቤት ነው። አብዛኛው ደም ለጋሽ በነገራችን ላይ ሀገራችን ላይ ትምህርት ቤት ነው። 50% የሚሆነው ደም የሚገኘው እዛ አካባቢ ስለሆነ አንዱ ትኩረት area ችን እሱ ጋር ነው የምንሰራው። ሌላው የእምነት ተቋማት ናቸው። እምነት ተቋማት ላይ በተለይ በበዓላት ቀን ላይ ምዕመናን ወደ ቤተክርስቲያን ወይንም ወደ መስጊድ ሲሄዱ እዛ በተደራጀ መንገድ ሰዎቹ ተገኝቶ የደም ልገሳውም የአይን ብሌን ልገሳውም ከእምነት አንጻርም ሲታይ የራሱ አዎንታዊ ሚና ያለው ከመሆኑ ጋር ተያይዞ በተደራጀ መንገድ የምንሰራባቸው ቦታዎች እዛ አካባቢ ነው። ደም ለመለገስ የተደራጁ ክለቦች አሉ፣ ማህበሮች አሉ። እነሱ ጋርም ቅርብ ሆነን የምንሰራበትና በተደራጀ መንገድ አካል ለአካል ተገናኝተን እነሱ ጋር የምንሄድበት ሁኔታዎች አሉ። ሚዲያን በተመለከተ አሁን ባለው ሁኔታ በተለይ ወጣቱ ማህበረሰብ ማህበራዊ ሚዲያ ላይ በስፋት ያለበት ሁኔታ አለ። ስለዚህ እሱንም utilize ለማድረግ ጥረት የተደረገ ያለበት ሁኔታ አለ።
እስካሁን ድረስ በተለይ በአዲስ አበባ center ከ400 ሺህ በላይ donor ኦች አሉ፣ የተመዘገቡ donor ኦች ማለት ነው። ወደ ሀገር አቀፍ ስንሄድ ወደ ሚሊዮን የሚጠጉ የተመዘገቡ donor ኦች ይኖራሉ ተብሎ ይገመታል። በአይን ብሌን ልገሳ ከ15 ሺህ በላይ ቃል የገቡ ወገኖች አሉ።
በጎ ፈቃደኞች የሚያከናውኑት ይህ የደምና የአይን ብሌን ልገሳ ተግባር ከፍተኛ ምስጋና የሚቸረው ነው። እንዲህ አይነት መልካም ስራ በየትኛውም ሃይማኖት አስተምህሮ የሚደገፍና ተቀባይነት ያለው ተግባር ነው።
መመረቅም ነው እና ደም መለገስ በጣም ቀላልና ቀላል ነገር፣ አንድ ግማሽ ሰዓት በማይሞላ ሰዓት የሚከናወን ነገር ነው። ደም መለገስ የሚመጣ ምንም አይነት የጤና ችግር የለም። ስለዚህ ደም በመለገስ የወገንን ሕይወት ማትረፍ ነው እና ለእኔ ቢሆንልኝ ብዬ የምለውን ነገር ለሌሎች ማድረግ ደግሞ በጣም ትልቅነት ነው እና ደም በመለገስ ምንም አይነት ጉዳት ስለሌለው ደም በመለገስ የሰዎችን ሕይወት እናትርፍ እላለሁ።
ከልጅነት ጀምሮ still now ድረስ ደም ባንክ ከሚለገሰው ደም እሱ አጣርቶ ከሚያወጣው ፕላዝማ ነው እኔ መድኃኒት እያገኘሁኝ ነገሮችን የማስቀጥለው ማለት ነው። ስለዚህ ለደም ባንክ እኛ እዚህ ለደረስንበት level ቁጥር አንድ ተጠቃሽ ነውና ደም ባንክ ብዙ ውለታ ውሎልናል እና ለእነሱም በዚሁ አጋጣሚ ምስጋናችንን ማቅረብ እንፈልጋለን።
የእኔ አባት የሰዎችን ሕይወት ደም በመለገስ አትርፏል። እሱ ዶክተር አይደለም፣ ግን ደም በመለገስ የሰዎችን ሕይወት ያተርፋል። ልክ እንደኔ አባት ደም ለግሱ። ብዙ ሰዎች ደም ያስፈልጋቸዋል። ደምም እያጠራችሁ ስለሆነ ኑና ለግሱ።
ህብረተሰቡ በነቂስ የደም ለጋሽ መሆን መቻል አለበት። ደም ለጋሽ ብቻ ሳይሆን ቋሚ ደም ለጋሽ መሆን መቻል አለበት ብለን ነው የምናስበው። እንዲሁም ደግሞ ከህልፈት በኋላ የአይን ብሌናቸውን ለመለገስ ቃል መግባት ያስፈልጋል። ምክንያቱም ምናልባትም ሰው ካለፈ በኋላ ያው አለፈ ነው። ነገር ግን ለሌላው ሰው ብርሃን ሆኖ ማለፍ ይችላል። በተመሳሳይ መልኩ ደግሞ በሚተካ ደም የማይተካ የሰውን ልጅ ህይወት ማዳን በጣም ትልቅ ስጦታ ነው ብለን ነው የምናስበው። የስጦታዎች ሁሉ ስጦታ ነው።
እንግዲህ ይህንን ደም ልገሳ በመለገስ እስካሁን ድረስ የበርካታ ሚሊዮኖችን ህዝብ ህይወት ለታደጋችሁ በሙሉ ከፍ ያለ ምስጋናችን እናቀርባለን። በተጨማሪም ደግሞ ከመለገስም በተጨማሪ ልገሳን በማስተባበር የሚሰሩ፣ ልገሳን እንዲመጣ በሚያስተምሩ የደም ልገሳ ባለሙያዎቻችን፣ የኢትዮጵያ ደምና ህብረ ሕዋስ ባንክ ባለሙያዎች፣ እንዲሁም ደግሞ በየከተማው ያሉ ተደራጅተው የሚሰሩ ወጣቶች ክለባትን ከፍ ያለ ምስጋናችን በኢትዮጵያ ደምና ህብረ ሕዋስ ባንክና በራሴ ስም ማቅረብ እፈልጋለሁ። ስለዚህ ብርሃናችንን አንቅበር፣ ብሌናችንን እንለግስ። ማንኛውም ደግሞ እድሜው ከ18 ዓመት በላይ የሆነ፣ ክብደቱ ከ45 ኪሎ በላይ የሆነ፣ በአጠቃላይ generally ጤነኛ የሆነ ሰው፣ ምንም አይነት ሌላ በሽታ የሌለበት ሰው ደም መለገስ ይችላል እና ሁላችንም ደማችንን በመለገስ አንድ ጊዜ በለገስነው ደም የሶስት ሰዎችን ህይወት መታደግ እንችላለን እና ይህንን ህይወት እንድንታደግ ጥሪዬን አስተላልፋለሁ።
የተወደዳችሁ ተመልካቾቻችን፣ የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። ሳምንት በሌላ አስተማሪ ዝግጅቶቻችን ተመልሰን እንመጣለን። እኔ ሙልዬ አስናቀ ከመላው ዝግጅት ክፍል ጋር አብረናችሁ ነበርን። እስከ ሳምንት፣ መልካም ሳምንት።